ሰሚራ ገጠር ሂደሽ የሰው ቤት ከምትሰሪ ለምን አረብ ሀገር አትሄጂ? አረብ ሀገር መሄድ እኮ ስልጣኔ አይደለም፣ ኑሮን ለማሸነፍ ነው። ልጅ ጥሎ፣ ቤት ጥሎ፣ ቤተሰብን ተለይቶ፣ ትዳርን የሚያክል ነገር ጥሎ የሚሄደው ሰው ኑሮን ለማሸነፍ ነው እንጂ አረብ ሀገር አልጋ ባልጋም ስለሆነ አይደለም የሚኬደው። ያው ለሚያውቀው ማለት ነው፣ ለእንዳንቺ አይነቱ ደንቆሮ ሳይሆን። እና እዛ ሂዶም ጉልበትሽ፣ ጊዜሽ፣ ሁሉ ነገርሽ ነው ጨርሰሽ የምትመጪ። ምክንያቱም ኑሮ ለማሸነፍ ተብሎ ነው፣ የተሻለ ህይወት ለመኖር ተብሎ ነው። እና አረብ ሀገር ሆነሽ ድንገት የሆነ እንትን ብለሽ ሊሆን ይችላል፣ ያው መስሎሻል። እኔ ደግሞ አረብ ሀገር ሂደሽ ከምትይው አረብ ሀገር መሄዱ ሌላ ራሱን የቻለ ነገር ነው። አረብ ሀገር ለመሄዱና ላለመሄዱ አንድ ተራ ሰው አይደለም የሚወስንልኝ፣ ራሴ ነኝ ስለ ህይወቴ የምወስነው። አረብ ሀገር ብትሄጂ ይሻልሽ ነበር። የእናቴ ቤት ቡና ማፍላት፣ ለእናቴ አቀራርቤ ማብላት መብላት ግርድና ነው እንዴ? ሰው ቤት ነው እና ምን ማለት ነው እንዴ? እኔ እኮ ቤተሰብን ገጠር ሂጄ መንከባከብ እንትን ነው። ገጠር ሂደሽ ገጠር ማለት በቃ ሁሉም ሰው አመጣጡ ወደድሽም ጠላሽም እያንዳንድሽ ማዕድንሽ መጀመራሽ መንስኤሽ ገጠር ነው።
ሰሙዬ የቀና ብዙ ነገር ይላል። ለተናጋሪና ለወረኞች ቦታ አትስጫቸው። አንቺ ጀግና ነሽ፣ ጎበዝ ነሽ። ለእናት ለአባት ለወላጅ ከዚህ በላይም ይደረጋል። እንደዚህ ምንም የማያውቁ ተራ ሰዎች ናቸው። ብዙም ሁላቸውም ሳይሆኑ አንዳንድ ጭንቅላታቸው የማያስብ አሉ ማለት ነው። ያን ነገር ደግሞ በጣም ሁሉንም አረብ ሀገር ሂደን አይተነዋል። በቃ ልፋት ነው፣ ድካም ነው። ምንም የሚመጣ ነገር የለም ማለት ነው። ከባድ ነው። ሁላችንም አይተነዋል። አሁን የገጠር ልጅ ምናምን መጀመሪያ እንዳልሽም ሁላችንም የገጠር ልጆች ነን። የገጠር ልጅ ማለት መታደል ነው። የገጠር ልጅ መሆን መታደል ነው። ያ ስለሆነ ብዙም ብዙም እንዳይከፋሽ፣ ብዙ ነገር ትባያለሽ። ያላወቀና ያላየ ብዙ ነገር ሊል ይችላል ማለት ነው። ለነሱ ቦታ አይሰጣቸውም። አንቺ አላማሽን አላማ ነው በቃ። ለእነሱ ቦታ አትስጫቸው። ብዙ ነገር ትሰሚያለሽ። ብዙ ነገር ነው የሚጠሉሽ ሚሉሽ ሚባል፣ እኛ ቦታ አንሰጥም። አንቺ ቀጥይበት ስራሽን። ለ comment ደግሞ ቦታ አትስጪ። እውነትሽም ነው። ለእናት ለአባት ከዚህ በላይም ይገባቸዋል። ቅናታሞች አሉ ሞልተዋል ማለት ነው። እና ይሄ ነው፣ አብሽሪልኝ የኔ ውድ። መግቢያ ላይ እንግዲህ ሰሚራ እንዳያችሁ ተቀጥረሽ ከምትሰሪ ማለት ምን ማለት ነው? የሰው ቤት ነው እንዴ? የራሷ የአባቷ የእናቷ ቤት ነው እኮ። ይሄማ የቅናት መንፈስ ነው። ወጋሁት። ሰምታችኋላ። እና አሪፍ ነው። ቀጥሉበት እንግዲህ ከተመቻችሁ ማለት ነው። ካልተመቻችሁም ደግሞ ዝም ማለት ከቻላችሁ ዝም በሉ እና ሰውን ቅስምን አትስበሩ። ሰምታችኋል።
እኮ የሰንያ ልጅ ሳናይ ብለን እንትና ገባሽ። የሰንያዋ ልጅ አላየሻትም? ስሚ፣ እንትና አስፋጋሽ ጋር ገባሽ። በቃ ጨረሽ? ጨርሰሻል? ገና እዛ ማሽ በተራ ይሁን እንጂ አዎ፣ በኋላ አይሻልም? በቃ አይ አይ እያረዱ ነው እኮ በየቦታ። አርደሃል፣ አንተ አርደሃል። እና አረፋ በአመቱ አመት ባል በሀገር ቤት ነው አይደል የሚባለው? አመት ባል በሀገር ቤት ውብ ነው። የዘንድሮ አመት ባል ለየት ይላል። አምና በጣም ዝናብ በቃ እየተሰቃየ ነው። ወላሂ አኖዬ አዮ አይ። እንዴ ሞተር አለ እንዴ? ሞተር አለ እንዴ? ከብቶቹ አቤት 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 ከብቶቹ ዋሌኩም።
እዚህ ጋር ይኸው ወደ ኋላ አልኩኝ።
ሽማግሌዎችም ሳይ በቃ ድምጽ የሆኑ ነገር እያወሩኝ ነው። ለዛ ነው silent አረኩት ማለት ነው። በጣም ጮሁብኝ። ለምንድን ነው ማዘይርን ሽማግሌዎችን መዘየራችን ወይ ምናምን እኛ አባትሽ ነን ምናምን አሉኝ። ከዛ እኔ ዝም አልኳቸው። ይኮራሉ እኮ ምናምን ያው አንታወቅም ብለው ነው ምናምን ነገር አሉኝ ማለት ነው። ኧረ ለዛ አይደለም እንግዲህ ምንም ማድረግ አልችልም አልኳቸውና አለፍኩ ነው እንግዲህ። እናንተ እዚህ ጋር ብታዩ ማለት ነው ላኢላሀ ኢለላህ በጣም በጣም ያስጠላል ማለት ነው። ይሄ ጫት ገበያ ሊወጣ አይደለም። በአረፋው ማግስት በኢዱ ማግስት ይሄ ለህዝብ ነው እንደዚህ ቋጠሮ እየተቋጠረላቸው ሊቅሙት ማለት ነው። ይሄ ምንድን ነው አላህ ያጥፋው ምናምን ስላቸው ተቆጥተውኛል ማለት ነው። ባለቤቱ እኔ በጫት ላይ አትምጪብኝ፣ ይኸው ጫቱ እንዴት እንደሚያደርገው ይሄ አንድ የያዘውን 600 ብር ነው። 600 ለአንድ ሰው ነው። አንድ ሰው አንድ laundry አንድ ለአንድ ሰው ነው። አንድ ሰው የያዘው አንድ ሰው ነው መቃም አለበት። ለማንም ፋንታውን ለማንም አይሰጥም። የራሱ ችሎ ነው መቃም ያለበት ማለት ነው። እዚህ ጋር ይሄኛው ደግሞ ያወራል ማለት ነው። ጫት ካልቃምን እኛ ትክክል አንሆንም፣ ግዴታ ማወቅ አለባቸው ምናምን ይለኛል። በጣም ይለፈልፋል ማለት ነው። እስኪ ምን ያደርግላችኋል ይሄ እንዲህ አንድ ወንድ ለልጁ እንኳን ዳይበር መግዣ የሌለው ግን ጫት ይቅማል ብዬ ተቀየምኳቸው። አረ እንደዚህ አትበይ ምናምን እያለኝ ነው።
ስራ ፈቶ
ስራ አልፈታንም። ለኛ ይሄ በጣም ማነቃቂያችን ነው ስራ።
እዩ የሚሉ ነገር የጀበና ካልቃሙ የጀበና ይሉታል። ሆነ ሁላችሁንም ፍረዱ፣ ሁላችሁንም ፍረዱ ህዝቦች። እዩ እዩ የሚሰሩት ስራ ይሄ ነው። ማስተዳደራችን ነው። ጨዋታ አትንኩብን ይላሉ።
500 ጫት ትቅማለህ ነው ከማሳ ስለጠፋ ነው እንጂ በቀን 500 ከማሳ ቢኖር ነፃ ነው፣ ብር የለም።
በጣም ይገርማል።
ለአረፋችን ባጀት ተመድቦ ነው።
ቤኑቲ ሙከራ
ደግሞ ጫት ጠፍቷል። እንደ አጋጣሚ ነው ይሄ የተገኘው። እንደው አላህ ሊያነሳው ነው መሰለኝ። አላህም ያንሳው።
እሱ ካነሳው መኖር አንችልም እኛ።
እንዴት
እንዴት በቃ ደማችን አይሰራም ማለት አለጫት አይሰራም።
ለምዷል፣ መጀመሪያ ለምዷል። በቃ
ስሙ ስሙ ህዝቡ
አይቅምም ይባላል እንጂ ማለት ነው። ከቃመ መቆሚያ የለውም።
መቆሚያ የለውም።
ግን ለምንድን ነው ሲያድግ ከጫት ጋር ስለማያድግ ነው።
ስለማያድግ ነው።
ጫትን ትደግፋላችሁ?
ባላንሳችን አውቀን እኛ
ጫትን ትደግፋለህ ረቢ? ጫት
አሁን ስለምቅም እደግፋለሁ።
እሺ፣ ለልጅህን ይሄ ይጠቅመዋል ብለህ ትደግፋለህ? ለምን? ይሄ እዚህ ጋር ነው ጥያቄው። ለምን አትመኝም?
አይቼዋለሁ እኔ።
ስለምቅም እደግፋለሁ።
እሺ፣ ለልጅህን ይሄ ይጠቅመዋል ብለህ ትደግፋለህ? ለምን? ይሄ እዚህ ጋር ነው ጥያቄው። ለምን አትመኝም?
አይቼዋለሁ እኔ።
ጎጂ ስለሆነ።
ጎጂ ስለሆነ አያችሁ፣ እዚህ ጋር ተረድተዋል። ሁሉ ነገር ያውቃሉ ማለት ጎጂ ነው፣ አደንዛዥ ነው። አንዴ ነቃ፣ አንዴ ድንዝዝ ነው አይደል የሚያደርጋችሁ?
ስናቀን እንደነዝዛለን፣ ስናገኝ እንነቃለን።
ኡስታዝ ሳዳት ከማል ያለውን ይሄ ነው። በቀን አራት አይነት ያደርጋቸዋል አለ። በቀን አራት አይነት ናቸው አለ።
አራት አይነት ነገር።
አዎ ይለዋውጠዋል። አንዴ ድንዝዝ፣ አንዴ ምርቅን፣ በመሃል ደግሞ የሆነ አይነት ሰው ይሆናል።
እንደዛው ነው አዋል።
ወዮ ወዮ ሙሰማ ገፈር እንደ ይወጣና እኛ እዚህ ጃሁን ትጀብርቻ ትዝቤዳ አንቺ እንትን ነው ለምን እንደሆነ ታውቂያለሽ?
ዓለም ካየው አነሰው
አይደለም ያው እኛ እንደለመድነው ማለት ነው።
ዛሬ ነው። አሁን ብሎ መደብ ውሰዱ ጫት።
አሁን ይኸው አንድ ነገር አለ ለቤተሰብ የምትያቸው ነገር።
እኔ ሶስት መደብ ነው ዛሬ መደብ።
አዎ እኛ አሁን ይሄ ጫት ለመድ ነው አዝቤድ መኪያ ይሄ ጫት ከለመድ ነው አሁን የቀንቴሮ ጫት ማለት ነው። ምንም አይለዋወጠንም። ግን ሌላ ጫት ደግሞ መጥቶ ሌላ ጫት ስንቀም ሲመጣ ይለዋውጣል።
ይሄ ገለምሶ የሚባል ጫት ግን ሰሞኑን ለመንደር ስዞር 9 ሰዓት ነው ቤት የገባሁት።
ለየት ያለ ሌላ ጫት ስንቅም ይለዋውጣል።
ገለምሶ ምንድን ነው? የገለምሶ የሀረር ጫት አችሉም።
ሌላ ሲመጣ ማለት ነው።
አልችልም። በጣም
ያው አንድ አይደለም። ይሄኛው እኮ አሁን ከኛ ጋር ተለማምዷል። በቃ fresh ነው።
ይሄኛው ትኩስ ስለሆነ በጣም ወተት ነው፣ Fresh ነው።
ላኢላሀ ኢለላህ ሙሐመድ ረሱል።
ይሄኛው አዎ በቃ
የቤተሰብ ጫት ነው። ይሄ ክላፍ አለበት አይደል? አደንዛዥ ነው አላችሁ፣ ጎጂን ነው አላችሁ። ለልጆቻችን አንመርጥ
የኛው አይጎዳማ
ብላችኋል እኮ ረቦ ረብዶ ረቦ አብዱ ይቃም
ኧረ አይቅምም።
ይቃም ይቃም ወይ ትመኝለታለህ? ለምን ይቅርበታል? አሁን ያንተም ይቅርብህ፣ አላህ ያንሳልህ፣ ኸይሩን ይምረጥልህ።
እሺ በጫት ቦታ ምን ይተካበት?
ምርጥ ነገር እናንተን ጌሾ ሐራም ነው።
እና ታዲያ ምን?
ጌሾ ሐራም ነው። አታክልት ጌሾ አይደለም። ምን ይተካበት? አቮካዶ፣ ፍራፍሬ፣ አታክልት፣ ሁሉ ነገር።
አቮካዶ በ3 ዓመት በስንት ዓመት ነው የሚደርሰው? ጫቱ እኮ ማለት በአመት አምስቴ ስድስቴ ነው የሚቀጠፈው።
እሱ ገፉሩ ረሂም አላህ ይረዝቃችኋል ሐላሉን።